የእግዚአብሔር ማስፈራትና ማስደንገጥ ከኛ ጋር አለ። ለምን እንዳልኩ አብረን እንመለከታለን። በዘፍጥረት ዘጸአት ምዕራፍ 1 ከቁጥር 7 ጀምሮ የእግዚአብሔር ቃል የሚለውን ነገር አብረን እናያለን። ዘጸአት ምዕራፍ 1 ከቁጥር 7 ጀምሮ እንደዚህ ይላል። የእስራኤልም ልጆች አፈሩ፣ እጅግም በዙ፣ ተባዙም፣ እጅግም ጸኑ፣ ምድሪቱም በእነሱ ሞላች። በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከእኛ ይልቅ በዝተዋል፣ በርትተውማል። እንዳይበዙ ሰልፍ በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ። በብርቱ ሥራም ያስጨንቋቸው ዘንድ ግብር አስገባሪዎችን ሾመባቸው። ለፈርዖንም ፌቶንና ራምሴን ጽኑ ከተማ አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ከእስራኤል ልጆች የተነሳ ተጸይፈዋቸው ነበር። ግብፃውያን የእስራኤል ልጆች በመከራ ገዟቸው። በጽኑ ሥራ፣ በጭቃ፣ በጡብ፣ በእርሻ ሥራ ሁሉ፣ በመከራም በሚያሰሯቸው ሥራ ሁሉ ሕይወታቸውን ያስመርሯቸው ነበር ይላል። ትንሽ ረዘም ብሏል ጊዜው እና ክፍለ ሀገር ልጅ ነኝ። ክፍለ ሀገር church plant አድርገን ከዚያ በኋላ እዛ church ውስጥ ካሉት የሙሉ ጊዜ አገልጋዮች ጥቂቶች፣ እኔ ብቻ ነኝ almost፣ ሌሎቹ ወደው ነው የሚያገለግሉት እና እናገለግል ነበርና ብዙ ጊዜ ረጅም ረጅም ቦታ ምናልባት የ7 ሰዓት፣ የ8 ሰዓት፣ የ10 ሰዓት በእግር ሄደን አገልግለን እናውቃለን። ቸርቾች ተመስርተው ማለት ነው። እና ያን ቀን ግን ቅርብ ላይ 2 ሰዓት አካባቢ የሚሆን church ላይ፣ 2 ሰዓት ርቀት ላይ ያሉ church፣ የተመሰረተ church እኔን ጠሩኝ እንዳገለግላቸውና ማታ አዳር ነበራቸውና አዳር ላገለግላቸው ጠሩኝ። እና የጠሩኝ ወደ ምሽት አካባቢ ነው። ሰዎችን ልከው እንደዚህ እንፈልጋለን ብለው ያሉትና ያ ሰው ነገረኝ ነው። ጠዋት ተነገረና ያ ሰው ማታ ላይ በጣም እንትን ብሎ ነገረኝ እና አሁን ተነስተህ መሄድ አለብህ አለኝ። በጨለማ የመሄድ experience የለኝም። ገጠር እንደዚህ የመሄድ ልምዶች የሉኝም። እና ግን ወንጌል ነው። ያኔ የነበረው ሙቀት፣ እግዚአብሔር ከኔ ጋር አለ የሚል ስሜቶች አሉ። ያን ይዤ ተነሳውና እየሄድኩ እየመሸ መጣ እና ረዘም ያለ መንገዱን ጨርሻለሁ። እየመሸ መጣ። ትንሽ ጨለም አለ። ጨረቃ ነበረች እና የምፈልገው ቦታ ላይ ልደርስ ሲል ትልቅ እርሻ አለ። እዛ እርሻ ጫፍ ላይ አንድ ኮፍያ ያደረገ፣ እንደዚህ ልብስ የለበሰና እጁን እንደዚህ ያደረገ አይነት ሰው ነው የሚመስለው እና ታውቁ እንደሆነ አላቅምና ማስፈራሪቾ የሚባል ነገር አለ። አውሬ ሊያስፈራሩበት የሚያቆሙት እኔ አላቀውም እና ሰው የቆመ ነው የመሰለኝ። ፈራው። ጎንበስ ሲል ጎንበስ ይላል እና ስነቃነቅ አይኔ ይሁን ነገሩ ይነቃነቅ ይሁን አላቅም እና ትንሽ ነቅነቅ ይላል እና መሬቱን የመደብደብ ሙከራ አደረኩና የማስፈራራት እንትኔን ተጠቀምኩና ምንም እሱ ቀጥ ብሎ ቆሟል። ጎንበስ ሲል ጎንበስ አለ እና በጣም ደነገጥኩና ወደዚህ እንዳልሄድ ጫካና ተራራ ነው ያለው፣ ወደዚህ ወንዝ ነው ያለው፣ የጅብ ድምፅ ይሰማልና ፈራው። በቃ አሁን ያለኝ አማራጭ ወደ ኋላ መመለስ ነው። በቃ ልጅ ነኝ። ከዚያ በኋላ ደነገጥኩና ወደ ኋላ ተመለስኩ። ስመለስ እንደ አጋጣሚ አንድ ሰው ከከተማ የሚመጣ ሰው አገኘኝ። እንዴ ምንድን ነው የምሰራው እዚህ አለኝ። እንደዚህ እንደዚህ አልኩት እና እያስፈራራኝ ነው አልኩት። እና ሰውየውም ግራ ገባው። ና እስቲ ብሎኝ አብረን ትንሽ ራመድ ብለን ያውልህ ስለው በሳቅ ሞተ። እንደዚህ አይነት ሳቅ ሰውየው ስቆ አያውቅም። ምንድን ነው አልኩት። ይሄ እኮ አለኝ አውሬን ለማስፈራራት ሰዎች የተከሉት እንጨት ነው፣ ነፍስ የለውም አለኝ። በጣም ተገረምኩ። ምን ልላችሁ ፈልጌ ነው፣ አንዳንድ ነገሮች ልክ እንደዚህ ማስፈራሪያቸው ናቸው። ምንም ኃይል የላቸውም፣ አቅም የላቸውም፣ ግን ያስፈራራል። እግዚአብሔር እንድንፈራ አይፈልግም። እዚህ አሁን በግብፅ ቦታ ላይ ኃይለኛ የሆነ የእግዚአብሔር የሽግግር ጊዜ እየቀረበ ያለበት ጊዜ ነው እና እግዚአብሔርም ኃይለኛ ዝግጅት ላይ ነው ህዝቡን ነፃ ለማውጣት። በመንፈሳዊ ዓለም sense ስታደርጉ ምናልባት እዛ የነበሩ ሰዎች እንዴት እንደሚያስቡ አላውቅም፣ ግን ነፃ ለማውጣት እግዚአብሔር ኃይለኛ ነገር እያደረገ ነው ያለውና አሁን እዛ መካከል የእግዚአብሔር ህዝብ ቃል ኪዳን ያለበት ህዝብ አለ። እዛ ይኖራል ለረጅም ዘመን፣ ዘለግ ላለ ዓመት እየሰራላቸው ጉልበቱን እየበዘበዙት የሚኖር የቃል ኪዳን ህዝብ አለ። እግዚአብሔር ዓላማ ያደረገለት ህዝብ አለ። እግዚአብሔር ፊት ለፊቱን መልካም ነገር ያየለት ህዝብ አለ። ግን በባርነት፣ ግን በአስጨናቂ ሁኔታ ነው ያለው። እና አንድ ነገር ግን ተከሰተ ድንገት እና የመንግስት ለውጥ ሆነ። ያው ፈርዖኖች አንድ አይነት አይደሉም ታውቃላችሁ። ዮሴፍን የማያውቅ መንግስት ምን ሆነ ይላል፣ ተነሳ። ወዲያው አይኑን በዚያ ቃል ኪዳን ባለበት ህዝብ ላይ ተከለ። ከዚያ በኋላ መጨነቅ ጀመረ። በጣም መጽሐፍ ቅዱስ ስለ እነሱ በጣም ያወራል። እና ምንድን ነው የሚለው? ቁጥር 7 ላይ እጅግም ምን አሉ ይላል፣ አፈሩ። እግዚአብሔር የማፍራትን ጸጋ በላያቸው ላይ አፈሰሰ። ክብር ለኢየሱስ ይሁን። እጅግም በዙ ይላል። እግዚአብሔር አበዛቸው፣ ደግሞም ጸኑ ይላል። ሃሌሉያ! በጣም ደስ የሚሉ ቃላቶች አሉ። ምድሪቷ በእነርሱ ምን ሆነች ይላል፣ ሞላች ይላል። ገና ስልጣን ላይ ሲወጣ ያጠናው የነዚህን ሰዎች ማንነት ነው። ስለዚህ ፈራቸው ይላል። ተመልከቱ። አሁን ፍርሃት ስናይ መፍራት የነበረባቸው ማን ነበረ? እነዚያ ባሪያዎች ነበሩ። አሁን ግን የተገላብጦሽ ሆነ። ክብር ለኢየሱስ ይሁን። ነገር ተገለበጠ። አሁን በስልጣን ደረጃ ያለው ሰው መፍራት ጀመረ። ተመልከቱ። ስልጣን አለው፣ ማንኛውንም ነገር ማድረግ ይችላል። እኔ የስልጣንን ጉልበት በደንብ የተረዳሁት አዲስ አበባ ስትፈርስ ነው። አላያችሁ? እኔ የገባኝ ስልጣን ምን ያህል ኃይለኛ እንደሆነ የገባኝ ቆሻሻም ብትሆን፣ ለመልካም ብትፈርስም፣ ለጥሩ ብትፈርስም፣ ግን ተነስቶ ከቀዬው ላይ ሰዎችን አውጥቶ ለዓላማ ነው ብሎ ማፍረስ ስልጣን ከስልጣን በስተቀር ምንም ነገር የለም። ማንም ባለስልጣን ያስፈራል አይደለም? ስለዚህ መጽሐፍ ቅዱስም ይናገራል እኮ፣ ባለስልጣኖቻችሁን ፍሩ ይላል። ምክንያቱም ስልጣን በእጃቸው ላይ የፈለጉትን ነገር ማድረግ ይችላል አይደለም? መጽሐፍ ቅዱስ ስለሚናገር እኮ ነው። የፈለጉትን ነገር መስራት ይችላል በእናንተ ላይ ማለት ነው። እግዚአብሔር መጥቶ ዞር በሉ እስኪሉ ድረስ የፈለጉት። ስለዚህ እየፈራችሁ ኑሩ የሚል ነገር አለ። ሁሉን ነገር ያለው መንግስት ግን ምንም ነገር የሌለው፣ እዚህ ግባ የማይባል፣ ለቡና የማይጠራ፣ በግብፃውያን ስብስብ ውስጥ ሊገኝ የማይፈቀድለት፣ ነገር ግን ቃል ኪዳን ያለው ህዝብ። ቻካ ፖራዲያ፣ እስቲ አሜን በለው እባካችሁ። ራሳችሁን እንዴት እንደምታዩ አላቅም። ራሳችሁን እንዴት እንደምትመለከቱ አላቅም። ግን ይሄ ሰው አያቸው ላይ ሲያያቸው ስራቸውን ሄዶ ሲፈትሽ ያየው ነገር ይሄንን ነው። አንደኛ ማፍራታቸውን ነው። አንድ ነገር ልንገርህ፣ ገባው፣ የሆነ ሚስጥር ገባው፣ የማይቻል ነገር ከነሱ ጋር እንዳለ፣ አይሞከሬ የሆነ የእግዚአብሔር ክንድ፣ የማይጨነግፍ ማንነት ከነሱ ጋር እንዳለ አየ ይላል። ስለዚህ ፈራ ይላል። አንድ ነገር ልንገራችሁ ዛሬ፣ ጠላቶቻችሁ ይፈሯችኋል። አሜን ብትሉ ጥሩ ነው፣ ባትሉም ይፈሯችኋል። ከእናንተ እኮ የተነሳ አይደለም። ሃሌሉያ! እስቲ አሜን በሏ። እነሱ ነገሮችን የሚያጠኑበት የራሳቸው የሆነ ነገር አላቸው። ታውቃላችኋል። ነገሮችን የሚያጠኑበት ዝም ብሎ አይደለም የሚያጠኑት። አንድ ነገር ልምላሜ ከመጣ፣ ማፍራት ከመጣ የሚያገናኙት ከአማልክቶቻቸው ጋር ነው። ትዝ ይላችኋል። ያ ይስሐቅ ይላል ረሃብ ሲሆን ወደ ግብፅ ሊወርድ ተነሳ አይደለም የሚለው? በጌራራ ምድር እግዚአብሔር ምን አረገለት ይላል? ተገለጠለት ይላል። ሲገለጥ እዚሁ ቁም፣ እዚሁ ተቀመጥ አለ፣ እዚሁ ባርክሃለሁ አለ። ከዚያ ዘርን ምን አረገ ይላል? ዘራ። ስንት እጥፍ አገኘ? 100 እጥፍ አገኘ። በዚያ በደረቅ ምድር ላይ ዝናብ የማይዘንበው ለሁሉም ነው። ድርቅ የመጣው ለሁሉም ነው። ለሱ ግን ተለይቶ 100 እጥፍ የሆነ ልምላሜ ሲመጣ የያዕቆብን የሰዎች ብዛትና ማንነቱን አይደለም ያዩት፣ በእርሻ ውስጥ የተገለጠውን የአምላኩን ማንነት ነው ያዩት። ቻካፖራ። አንድ ነገር ልንገራችሁ፣ በእናንተ ላይ የተጠራው እግዚአብሔር ክብሩን ይገልጣል። እስቲ አሜን በሉ። ምንም ሁኑ፣ ሃሌሉያ፣ ምንም ሁኑ፣ የእግዚአብሔር ክንድ በእናንተ ላይ ትገለጣለች። ታፈራላችሁ። እስቲ አፈራለሁ በሉ ባካችሁ። ይኸው በዋጋ ተገዝታችኋልና የማን አይደላችሁም፣ የራሳችሁ አይደላችሁም ይላል። በዋጋ ስለተገዛችሁ የእግዚአብሔር ናችሁ። የምትኖሩት ክርስቶስን ከተቀበላችሁ በኋላ፣ የእግዚአብሔር ጸጋ በላያችሁ ላይ ከመጣ በኋላ፣ የክርስቶስ ማንነት በእናንተ ላይ ከሆነ በኋላ የምትኖሩት ለማን ነው? ለክርስቶስ ነው። አሜን። ስለዚህ እንደዚህ ይላል፣ እኛ የክርስቶስ ምንድነን ይላል ጳውሎስ? አምባሳደሮች ነን። ክርስቶስን ለማሳየት በእንቅስቃሴያችን፣ በአካሄዳችን፣ በኑሯችን፣ በነገራችን ክርስቶስ ሊገለጥ ጠርቶናል። ስለዚህ አንድ ነገር ልንገራችሁ፣ ጠላት ይፈራችኋል፣ ይፈራችኋል። እስቲ አሜን። ይፈራችኋል። አትጠራጠሩ። እናንተን እኮ አይደለም የሚፈራው፣ ከእናንተ ጋር ያለው ብርቱ እንደሆነ ያውቃል። ስለዚህ ይፈራል። እግዚአብሔር ደግሞ ያፈራችኋል። እስቲ አፈራለሁ በሉ ባካችሁ። ነገራችሁ አይጨነግፍም። ነገራችሁ አይበላሽም። ነገራችሁ መንገድ ላይ አይቀርም። እግዚአብሔር ባለፍሬ ያደርጋችኋል። እኔ ላውጅ እንግዲህ ዛሬ፣ ጌታ ይመስገን። እስቲ አሜን በሉ። ይኸውላችሁ ግራ አይግባችሁ፣ አትጨነቁ። እግዚአብሔር እንድታፈሩ ያደርጋችኋል። ነገራችሁ አይጨነግፍም። በጠላት ሰፈር ላይ well organized በሆነ፣ በጣም ጠንካራ በሆነ መንግስት መካከል የሰራዊት ጌታ እግዚአብሔር እንዲያፈሩ አረጋቸው። ቹራቫዲያ። ፍሬያቸው ደግሞ እንዲያስደነግጣቸው አረገ። አሜን ነው ወይ? በቤተ መንግስት ደረጃ፣ በመንግስታት ደረጃ ድንጋጤ እንዲያመጡ አረገ። ይሄ ነው እድል ፈንታችን። አሜን ነው ወይ? እኔ አሁን ይገርመኛል። ጴንጤ በጣም ነው የሚገርመኝ። አንተ ማስፈራት ሲገባ ጠላትን ስትፈራ አያምርብህ። አሜን ነው ወይ? እናስፈራ ምናችንም እኮ አይደለም የሚያስፈራው። ገንዘብ የለንም። ይሄ የገንዘብ ጉዳይ አይደለም፣ የስልጣን ጉዳይ አይደለም፣ የምንም የእውቀት ጉዳይ አይደለም፣ የምንም ጉዳይ አይደለም። የአምላክ ጉዳይ ነው። እግዚአብሔር ከእናንተ ጋር አለ። ጠላታችሁ እግዚአብሔር ከእናንተ ጋር እንዳለ ያያል፣ ይመሰክራል። እስቲ ያያል በሉ ባካችሁ። በዓመት በዓል መንፈስ አትቀመጡ። አሜን ነው ወይ? እውነቴን ነው የምላችሁ። ዶሮ አይክበዳችሁ። ዛሬ አሁን መንፈስ ይክበዳችሁ። የዓመት በዓል ስለሆነ ብዬ ነው። ያው እያንዳንዳችን ያነሰም ይብዛም አድርገን ነው አይደለም የምንወጣው። እሱ አይደለም። አሁን እኔ የምነግራችሁ ነገር የእግዚአብሔር ቃል ነው። ካልሆነ ተውት። የእግዚአብሔር ቃል ነው የምነግራችሁ። የሰራዊት ጌታ እግዚአብሔር በጠላት ፊት ያከብድሃል። ትከብዳለህ፣ አትዋረድም። ነገር እየከበደ ይሄዳል። ጭንገፋ በቤት ላይ አይሰራም። አትጨነግፍም። አገልግሎትህ አይጨነግፍም። ልጆችህ አይጨነግፉም። ስራ አይጨነግፍም። ቢዝነስ አይጨነግፍም። የሰራዊት ጌታ እግዚአብሔር ያከብረሃል። ቻካፖራ ላቫዲያስ። አሜን ነው ወይ? ተመልከቱ። እጅግም ምን አሉ ይላል፣ በዙ። ቁጥራቸው እየበዛ እየበዛ መጣ፣ እየበዛ መጣ። ያው ብሔር ብሔረሰብ ናቸው መሰለኝ አይደለም? እየበዛ መጣ። ያ ብቻ አይደለም፣ ጸኑ ይላል። እግዚአብሔር ያጸናሃል። ትጸናለህ። አጠገብ ያለውን ትጸናለህ በለው እባክህ። ዝም ብለህ ንገረው፣ ትጸናለህ፣ ገና ትጸናለህ። ነገር ይጸናል፣ አይፈርስም፣ አይበላሽም፣ አይወድምም። በጠላት ሰፈር እግዚአብሔር ጽኑ ነገር ያደርጋል። ሃሌሉያ! ጽኑ ነገር ይሆናል። አገልግሎታችን ይጸናል። ኑሯችን ይጸናል። ትዳራችን ይጸናል። ልጆቻችን ይጸናሉ። ቢዝነሳችን የጸና ይሆናል። ይጸናል። እስቲ ይጸናለሁ በሉ ባካችሁ። አንድ ሰውዬ ነበሩ እኛ church፣ እኔ የማውቃቸው ድሮ፣ እና እንዲህ ይላሉ ሲጸልዩ፣ ጌታ ሆይ ይላሉ፣ ምቀኛ አታሳጣኝ። ጸሎታቸው ሁሉ በጣም የሚገርም ነው። እና ጋሼ ለምንድን ነው ሁሌ ምቀኛ ምጸልዩት? ኧረ አልገባህም አንተ። ምቀኛ ከሌለ እተኛለሁ አሉ፣ ካለ ግን እጸልያለሁ አሉ። ሻለ አተረጓጎማቸው የሚገርም ነው። Fighter ናቸው። ሰውየው መተኛት አይፈልግም። ለመተኛት ቀስቃሽ ይፈልጋል አሉ። እግዚአብሔር ብቻ እንዳይመስላል። ምቀኛ ያነቃል። እኔ ምቀኛ ይብዛላችሁ አልልም፣ ግን ምቀኛ አለ። በምቀኛ ፊት እግዚአብሔር ከፍ ያደርጋል። ነገር የጸና ይሆናል። አትፍራ። ነገር አይበላሽም። ተስፋ አይጨልምም። መንገድ አይዘጋም። ነገር አይሰበርም። እግዚአብሔር ያጸናሃል። ትጸናለህ። ዛሬ ጽናት እግዚአብሔር በላይ ላይ ያደርጋል። ሻላቫዲያ አረጉና ከዚያ በኋላ እንዲህ እየበዙ ነው፣ እየበረቱ ነው። ስለዚህ አለ ከጠላቶቻችን ጋር ሆነው ምን እንዳይሉን፣ እንዳይወጉን፣ ለጠላቶቻችን fertile እንዳይሆኑ። አሁን ያስጨነቀው የስልጣኑ ጉዳይ ነው፣ የመደላድሉ ጉዳይ ነው፣ የኑሮ ጉዳይ እንጂ የሰው ጉዳይ አልነበረም። ስለ እነሱ ሲያስብ አትመለከቱ። ሆዳም የሆነ መሪ ነው። ስለ ሰው ሲያስብ አታዩም። ስለ ስልጣኑ ብቻ ነው የሚያስበው። እግዚአብሔር ደግሞ ትልቁ ትኩረቱ ስለ ማን ነው? ስለ ሰው ነው። የእግዚአብሔር focus ይሄ ነው። አንዳንድ ጊዜ በኢትዮጵያ ላይ የሚነገር አንድ ንግግር አለ። እኔ ሁሌ ጊዜ እኔ ያናደኛል። ለምን እንደምናደድ ባላቅም ከተሳሳትኩ ይቅርታ አድርጉልኝ። እና እናደዳል። ርካሽ የሰው ኃይል በሀገራችን አለ ይላል። የሰው ኃይል ርካሽ ነው? ርካሽ ነው ወይ? አይደለም። ርካሽ አይደለም። ርካሽ የሰው ጉልበት ስላለ ይላል። ስለዚህ መጥታችሁ እንድትሰሩ ከድሮ ጀምሮ ይባላል። ይሄ ነገር አይባልም? ይባላል። ልክ አይደለም። የእግዚአብሔር focus ሰው፣ የእግዚአብሔር ዓላማ ያለበት ህዝብ እንዳይወጉናል። ኮብልለው ደግሞ ምን እንዳይሉ፣ እንዳይሄዱ አይቀርላቸው። አይቶታል ማለት እኮ ነው። ተመልከቱ፣ ምንም አይነት ወታደር የሌለው ህዝብ፣ ምንም አይነት መሳሪያ የሌለው ህዝብ፣ ምንም አይነት ቴክኖሎጂ ያልታጠቀ ህዝብ ግን በመንግስት ደረጃ አስፈራ። አንተ ታስፈራለህ። ይኸውላችሁ በእጃቸው ላይ ሰው የሰራው ነገር ባይኖርም የእግዚአብሔር ክንድ ግን አለ። የእግዚአብሔር ኃይል አለ። እጃችሁን አንሱና የእግዚአብሔር ኃይል ከኔ ጋር ነው በሉ እባክህ። ከእናንተ ጋር አለ። እናንተ ላታዩ ትችላላችሁ፣ ጠላታችሁ ያያል። የፈለገ ከበባ ቢያደርግ እግዚአብሔር ሰብሮ ያወጣሃል። ትወጣለህ። እግዚአብሔር ከተከበባችሁበት ካላችሁበት ነገር የሰራዊት ጌታ እግዚአብሔር ሰብሮ ያወጣችኋል። እኔ አላቅም። አሜን በሉ። ምንም ጠንካራ ይሁን፣ ምንም system ኡ አደገኛ ይሁን፣ የማትወጡበት አይነት ከባባድ system ቢሰራ ከእናንተ ጋር ያለው ክንድ ግን የተነሳ ቀን ማንም በፊቱ መቆም አይችልም። ማንም ቻላቫዲያ እስቲ አሜን በሉ ባካችሁ። ምን እናርጋቸው አለ? እንጠበብባቸው፣ እናስጨንቃቸዋል። ዘዴ ይላል እንትን አዲሱ መደበኛ ትርጉም ዘዴ እንፍጠርባቸዋል። ያላቸውም በዘመኑ በነበሩት ጠበብትና በነበሩት አዋቂዎች የተዘየደ ዘዴ በሙሉ ተከማቸ። አይ ዘዴ መድኃኔዓለም ዘዴ በዘዴው እስቲ አሜን በሉ። የነሱን ዘዴ በራሱ ዘዴ አንተ የሚዘይድልህ አለ፣ የሚዘይድልን አለ። ዝም ብለህ በጌታ ታመን። ዝም ብለህ በጌታ እረፍ። ባለዘዴው እግዚአብሔር ይመጣል። እናስጨንቃቸው እጅግም ፈራ። ነፍሳቸውን ምን አደረጉ ይላል? አስመረሩት ይላል። ግራ እስኪገባቸው ድረስ ግብር ጫኑባቸው። ከባባድ ግብር እንዲከፍሉ ኃይለኛ ግብር ጫኑባቸው። ምን ያርጉ? ፈሩ። ያ ብቻ አይደለም። እንዲህ አንድ በጤና ጥበቃ በኩል አንድ የሆነ አዋጅ circulate ተደረገ። ጤና ጥበቃ ምን የሚል? ማንም ሰው አለ በተለይ ዕብራዊ ያለ አዋላጅ እንዳይወልድ፣ ልጅ ለመግደል ገዳይ squad ለቀቁባቸው። ነፍሰ በላ ልጆቹ እንዲሞቱ ከመብዛት እንዲያንሱ የሚያደርግ ዘዴ የሚያደርግ አዋጅ ወጣባቸው። መድኃኔዓለም ሄደና የአዋላጆቹን ልብ ቀየረ። እግዚአብሔር ይቀይርልሃል። ጌታ ምስክር፣ አንድ ሰው ይሁን ሁለት ሰው አላቅም። ነገር ግን እግዚአብሔር ልባቸውን ያራራላቸዋል። አዘኑ ይላል እንዳይገሏቸው። ራቫዲያስ እስቲ አሜን በሉ ባካችሁ። በገዛ አዋላጆቻቸው የሰራዊት ጌታ እግዚአብሔር የራሱን ልብ ሰራ። አንተ የእግዚአብሔር ዘዴ የእግዚአብሔር ጥበብ ከጠላት ጥበብ ይበልጣል፣ ይበልጣል። እስቲ አሜን በሉ። ይበልጣል። የእግዚአብሔር ጥበብ አደገኛ ነው። የእግዚአብሔር ጥበብ ልዩ ነው። እንዴት እንደሚመጣ አታቅም። ቹራቫሪያስ በዚህ ነው ስትል በዚህ ይመጣብሃል። እግዚአብሔር እንዴት እንደሚያደርግ አታውቅም። አንድ መዝሙር አለ በጣም ደስ የሚል፣ እንዴት እንደሚያድን ያውቃል እግዚአብሔር ይላል። ያውቃል። እህቴ ዝም ብለሽ አምልኪ። ብዙ ነገር አይገባንም። አሁን እዚህ ቆሜ የምጮህላችሁ ወንድማችሁ ብዙ ግራ የገባኝ ነገር አለ፣ ግን እጮዋለሁ። አንድ ግራ የማይገባኝ አለ። እግዚአብሔር እውነተኛ ነው።
እግዚአብሔር ታማኝ ነው። ዛሬ ግራ ይግባኝ እንጂ ቁልፍ ሁሉ በማን እጅ ነው ያለው? በእግዚአብሔር እጅ ነው ያለው። የአዋላጆችን ልብ ምን አለ? አራራ። የጠላትን ልብ እግዚአብሔር ያራራልሃል።
እስቲ አሜን በሉ። አታውቁም እግዚአብሔር እንዴት እንደሚያራራላቸው። ሲያዩ ለመግደል ፈሩ። ያ ብቻ አይደለም፣ መጣና የተለየ ኃይል በዕብራውያን ሴቶች ላይ አመጣ እግዚአብሔር። እግዚአብሔር የኃይል በጀት አለው።
እስቲ አሜን በሉ። የማምለጫ ኃይል እግዚአብሔር ያደርግብሃል። የማምለጫ ጉልበት እግዚአብሔር ይሰጥሃል። የኃይል በጀት አለው እግዚአብሔር። ጠላት አጠገብህ ሳይደርስ ተክ ቹራቫዲያ። እስቲ አሜን በሉ። እንዲህ በሉ ባካችሁ፣ ጠላቴ አይችለኝም በሉ ባካችሁ፣ ይፈራኛል በሉ ባካችሁ። ሃሌሉያ።
ራስህን ነው እንጂ ዝቅ ያደረግከው ካንተ ጋር ያለው ይበልጣል።
አስፈሪ አንተ ነህ። ሃሌሉያ። እነዚያ ትንሽ ናቸው፣ ግን እጅግ ተፈርቷል። ልንገርህ፣ የሚያስፈራ የሚያስደነግጥ የእግዚአብሔር ክንድ ካንተ ጋር አለ። እስቲ ከኔ ጋር አለ በሉ ባካችሁ። እኔ እንዲያው ጮኬ አየሩ ላይ እናገራለሁ። ከኛ ጋር አለ። የሚያስፈራ የእግዚአብሔር ክብር አለ።
ክብር ለጌታ ይሁን።
የሚያስደንቅ የእግዚአብሔር ኃይል ከነዚህ ሰዎች ጋር አዩ። እናንተ እነዚያ ያላዩትን ያልተመለከቱትን ነገር አዩ፣
ፈሯቸው።
እግዚአብሔር side አደረገላቸው።
እግዚአብሔር ከእናንተ ጋር ይወግን። አሜን ነው ወይ?
በአስጨናቂ ሁኔታ ውስጥ እግዚአብሔር እንዴት መሰስ አድርጎ እንደሚያስወጣ
ሻላቫዲያ። እስቲ አሜን በሉ። እግዚአብሔር ከግብፅ ሲያወጣቸው እኮ ምንም አይነት የወታደር ኃይል አሰልጥኑ አላላቸው። ወታደር ማሰልጠን አላስፈለገም። ሄሎ ጠላት የላቸውም እንዴ? ነበራቸው አይደል? ሲወጡ እና አማሌቅ መንገዳቸው ላይ በሚያልፉት መንገድ ላይ ሁሉ የሚገዳደራቸው አለ። እግዚአብሔር እንደዚህ አላቸው፣ እኔ ስለ እናንተ እዋጋለሁ።
እስቲ እግዚአብሔር ስለ እኔ ይዋጋል በሉ ባካችሁ።
ይዋጋል፣ ይዋጋል። በቀደም እኛ church አንዱ ሲመሰክር እንዲህ አልክ አለ። እኔ ልበል አልበል አላውቅም። እኔ ያን ጸልዬለታለሁ። እጅን ጫንክና ለዘመናት በላይ ላይ የተቀመጠውን እግዚአብሔር ከላይ ላይ ገልብጫለሁ ብሎሃል አልከኛል።
ለብዙ ጊዜ እቤት አልወጣ ብሎ ቤቴ ውስጥ ያስጨነቀኝ ሰው አለ። ያን ቀን አለ ከሰዓት ስገባ ቀበሌ መጥቶ አስወጥቶታል። እኔ በሌለሁበት እቃውን በሙሉ አስወጥቶ አለ። የኔም ብቻ አስቀርቶ እቤቴ በሰላም ገባዋል። ለብዙ ጊዜ ያስጨነቀኛል። አንተ እግዚአብሔር እንዴት እንደሚመጣ አታውቅም። ተዋጊ ነው። እስቲ አምላኬ ይዋጋልኛል በሉ ባካችሁ። ይዋጋላችሁ፣ አትፍሩ። የሚዋጋላችሁ አለ። እንደዛ እኔ እንደፈራሁት እንደዛ ማስፈራርቾ ነው። ነፍስ የለውም፣ ኃይል የለውም። ካንተ ጋር ያለው ግን የበረታ ነው። ካንቺ ጋር ያለው ግን የበረታ ነው። የእግዚአብሔር ሕዝብ እግዚአብሔር ይዋጋላቸዋል። እሺ ተመልከቱ። ያ ብቻ አይደለም። የሚወልዷቸው ልጆች በአባይ ወንዝ ውስጥ ምን አድርጉ አሏቸው ይላል፣ ጣሏቸው ይላል። ጣሉ አሉና ትእዛዝ ወጣ ይላል። አልተፈጸመም። እግዚአብሔር ተዋጋላቸው። ዛሬ እኔ ይህን ቃል ስጽፍ አስቤው አይደለም። ከዛሬ 2 ቀን ምናምን በፊት እግዚአብሔር ይህን ነገር አውጅ ስላለኝ ነው በእናንተ ላይ ማውጀው። ትኩስ መልእክት ነው ለኔ። እኔ እግዚአብሔር አንድ ሰው ካገኘ ይበቃል። አሜን ነው ወይ? አንድ ሰው እግዚአብሔር እንደዚህ ነው የሚለው፣ የሚያስፈራ ማንነቴ ካንተ ጋር አለ ይላል። አትደንግጥ። ውሸታም ናቸው፣ በእግዚአብሔር ላይ ይዋሻሉ። ያንተ አምላክ ግን ተራራን ዝቅ ማድረግ ይችላል። እግዚአብሔር ይዋጋላችኋል። ሃሌሉያ! እስቲ እግዚአብሔር ይዋጋልኛል በሉ ባካችሁ። ይዋጋላችኋል። አትፍሩ። ኢኮኖሚውን አትፍሩ። እኛ ፈልገን ነው እንደ ኢኮኖሚውን አሁን ኑሮ እንዲወደድ ያደረግነው ፈልገን ነው? በእጅ ምርጫ ነው አይደለም። ግን እኛን የፈጠረው ኃላፊነቱ የተወሰነ እግዚአብሔር ስለሆነ የሰራዊት ጌታ እግዚአብሔር በዚህ አስጨናቂ ሁኔታ ውስጥ ዘዴ አለው፣ መላ አለው። እንዴት እንደሚያደርግ ያውቃል። ዘዴ አለው። እንዴት እንደሚያደርግ ያውቃል። ያውቃል አይደለም? ዘዴ አለው። አትፍሩ። ዛሬ ይህን መልእክት ነው ለእናንተ ያመጣሁት። አባ መላ እስቲ አሜን በሉ። ቤተ መንግስት ውስጥ የተዘየደባቸውን ነገር በሙሉ እግር በእግር እየተከተለ፣ እነሱ ሳይሰሙ የታወጀባቸውን እግር በእግር እየተከተለ ህዝቡን እያጽናና ራቫዲያ እግዚአብሔር ከሞት አዳናቸው። ማወቅ አይጠበቅባችሁም፣ መስማት አይጠበቅባችሁም። በጠላት ወረዳ በእናንተ ላይ የታወጀው አዋጅ ሁሉም በሚያየው በእግዚአብሔር ዓይን ፊት የተገለጠው እሱ ነገሩ ይከሽፋል። ነገሩ አይሳካም። የሚያስፈራራችሁ የወደቀ ይሆናል። እንዲህ ይላል፣ የሚያስፈራችሁና የሚያስደነግጣችሁ ማን ብቻ ይሁን? እግዚአብሔር ብቻ ይሁን። ምክንያቱም የእግዚአብሔር ኃይል አይመታም። ሃሌሉያ። አንድ ሰው ሰሞኑን ይሄ ኃይል ማደስ የሚባል በመናፍስቱ ዓለም አለ አለ። ሰውየው ጌታን ተቀብሎ ነው። ኃይል ማደስ ምን እንደሆነ ታውቃላችኋል? አይ ጌታን የተቀበለ አይመስለኝም ሰውየው። In fact ግን ሲናገር ኃይል ማደስ ማለት አለ አጋንንት መቀየር ነው አለ። አጋንንት አንዱን አጋንንት ይቀይራሉ አለ። ምክንያቱም ይሄ ያልቻለውን ይቀይሩና ሌላ ኃይል እንዲሆን ያደርጋሉ አለ። እነሱ ይቀያየራሉ፣ የኛ አምላክ ግን አይቀየርም። ያንቺ አምላክ ሁሌ ያው ነው። ኢየሱስ ሁሌ ያው ነው። የማይቀየር ኃይሉ አይመታማ። እግዚአብሔር ኃይሉ አይቀየርም። ምራቫዲያስ አትፍሩ። ነገሮችን ሁሉ እግዚአብሔር ያሻግራቸዋል። ጠላት ከጠላት ዘዴ እግዚአብሔር ያድናቸዋል። ሶስት ነገሮችን ትንሽ ቶሎ ቶሎ ብዬ ነግሬ ጸለይ እንጨርሳለን። ምንድን ነው እነሱ እንትን ያላሉት? አንደኛ እስራኤል ዘላለማዊ የእግዚአብሔር ተስፋ እንዳለው ጠላት አላወቀም። That's why የማይበጠስ ኪዳን ቻቫዲያ እስቲ አሜን በሉ። የማይበጠስ ምን የማይጠፋ ኪዳን እንዳለው አላወቁም። በእነሱ መካከል ያለው የተለየ የእግዚአብሔር ተስፋ አለው። የኔና የእናንተ ተስፋ ዘላለማዊ ነው። የሆነ የሚፈርስ አይደለም። እዚህ የጀመረን እግዚአብሔር ለዘላለም ይዞን ይቀጥላል። ስለዚህ ወገኖቼ ተስፋችን ጽኑ ነው። እስቲ ተስፋዬ ጽኑ ነው በሉ ባካችሁ። የጸና ተስፋ እስራኤል ስላላት በእኛ ላይ የጸና ተስፋ ነው ያለው። የህይወት ድካም ልታሳዩ ትችላላችሁ። ልክ ከድካማችሁ ስትነሱ እግዚአብሔር አብሯችሁ ይነሳል።
አሜን ትላላችሁ። ተስፋችሁ አይደበዝዝም። ተስፋችሁ የሆነ ቦታ ላይ አይመታም። የሆነ ሁኔታ ውስጥ ገብቶ ተወሽቆ አይበላሽም። ዘላለማዊ ተስፋ እግዚአብሔር በላያችሁ ላይ አስቀምጧል። ስለዚህ ጠላት ይፈራቸዋል፣ ይፈራቸዋል። ስትንበረከክ ይፈራል። ቻካ ፖራ ላቫዲያስ። የሚያስፈራ ማንነት ባንቺ ላይ አለ፣ ባንተ ላይ አለ። ሰውን እየጨረሰ እንኳ ቢመጣ አንቺ ጋር ደርሶ ምንም ነገር ማድረግ አይችልም። አሜን አትሉ? እዚህ ቦታ ደጋግሜ ተናግሬ ሊሆን ይችላል፣ ግን በጣም ሁሌ ደስ የሚል ውስጤን የሚያሞቅ ነገር አለ። አንዲት ሴት ስትመሰክር፣ አንድ ሰው ሲመሰክር ሰማሁ። ወንድ ይሁን ሴት ብቻ እንትን ነው እና ሲመሰክሩ ሰማሁ። ምን አለው? ለጠንቋይ ቤት ሄደችና ሶስት መደዳ ቤቶች አሉ። እዛኛው ሶስተኛ ቤት ላይ ድግምት እንዲደረግ ጠንቋይ ቤት ገንዘብ ትሰጣለች እና ገንዘብ ይወጣል። ድግምቱ ደግሞ እንደ ርቢ ይባላል። እኔ እንዲያውም ለመጀመሪያ ጊዜ ቋንቋውን የሰማሁት ያኔ ነው። እና እንደ ርቢ እንዲደረግ ይሰማል መሰለኝ እና ገንዘቧን ሰጥታ መታ ብጠብቅ ብጠብቅ እንደ ርቢ የለም፣ ብጠብቅ ብጠብቅ እንደ ርቢ የለም። እና በጣም እሳት ለብሳ እሳት ጎርሳ ተመለሰች። እንዴት እዚያ ላይ እንደ ርቢ እንዴት አላረክ ብሬን ሰጥቼ አለች። እንደዚህ አለ ስትመሰክር ነው። በአንቺና በቤቱ መካከል ያለው ከኛ ወገን አይደለም፣ እሱ ይከለክለናል። ማን እንደሆነ ታውቃላችሁ? በቅጡ የማይጸልይ የጅቡቲ ሹፌር ግን ጴንጤ። እስቲ አሜን በሎ። ጴንጤ የሆነ በቅጡ እንኳ ተንበርክኮ የማይጸልይ ሰው busy የሆነ ነገር ግን የክርስቶስ ውክልናን ጠብቆ የሚኖር ማራቫዲያስ። ስለ ድካምና ስለ ብርታት አይደለም። እግዚአብሔር ሰውየውን ሰላምና መረጋጋት አድርጎ መካከላቸው። ሴትዮዋ ሮጣ ሄዳ ጌታን ተቀበለች። ለመዳን ሆነላት። ልንገር ማርጄኒያ፣ የተወረወረው እንኳን አንተን አይደለም ሰፈር ላይ አይወድቅም። ጠላትህን እግዚአብሔር ይመተዋል። ምክንያቱም የሚያስፈራ ማንነት በላይሽ ላይ አለ። እስቲ በእኔ ላይ አይሰራም በሉ ባካሽ። አይሰራም። የመልክ ጉዳይ አይደለም፣ የዘር ጉዳይ አይደለም፣ የእውቀት ጉዳይ አይደለም፣ የሀብት ጉዳይ አይደለም፣ የአምላክ ጉዳይ። አምላክህ ሃሌሉያ የተለየ ክንዱን ካንተ ጋር አድርጓል አለ። ደስ ይበልህ። ሮቫዲያላባሳ እስቲ አሜን በሉ ባካችሁ። ትዝ አለኝ አንድ ሰው ደግሞ እንደዚህ አለ። የመርካቶ ነጋዴ ነውና እንዴት ነው ጌታን የተቀበልከው ብዬ ጠየቅኩት። Brother አለኝ፣ እኔ የተለየ ነው አለኝ። ሰው መስክሮልኝ አይደለም አለ፣ መንፈስ መሰከረልኝ አለ። መናፍስቱ ጠንቋይ ቤት መርካቶ ነጋዴ ነኝ፣ ገንዘብ ለማግኘት ያው ይኬዳል አለኝ፣ ማይዋሽ ይኬዳል አለ እና ለማግኘት እንትን ሲል የሰው የአንድ ሰው እድል መያዝ አለብህ ተባልኳል። እገሌን በጠራ ተይዟል ይለኛል፣ እገሌን በጠራ እማቃቸው በሙሉ ተይዟል ይለኛል አለ። ለካ የሁሉም ተይዟል። እና ከዛ ትዝ ሲለኝ አንድ ጴንጤ ጎረቤቴ ሱቅ ያለው አለ አለ። የእሱን ስም አነሳ፣ ሁለተኛ የእሱን ስም እንዳታነሳብን አለ። ቻካፖራ እውነተኛ ነገር ነው የምነግራችሁ። ስሙን እንዳታነሳ። ምንድን ነው እሱን አንችለው፣ እሱ ከኛ ወገን አይደለም አለ። ሮጬ እሱ ጋር ሄድኩ። ያንተ አምላክ ምንድን ነው ሲል ኢየሱስ ነው አለ። ውሰደኝ ቀጠና 2 ገቢ ልንገርህ፣ ዛሬ ካንተ ጋር ያለው የበረታ አምላክ ነው አለ በሉ ባካችሁ። እግዚአብሔር የተለየ ቃል ኪዳን በላችሁ ላይ አድርጓል። ሁለተኛ እግዚአብሔር የሚዋጋለት ሕዝብ እንደሆነ ጠላት አያውቅም። ጠላቶቻችን ሰነፎች ናቸው አይደል? የሚለው አያውቅም። ለእኛ የሚዋጋው ማን ነው? በሉ እስቲ ማን ነው የሚዋጋው? እስቲ እግዚአብሔር ይዋጋልኛል በሉ ባካችሁ። ሻላቫዲያ ጠላት አያውቅም እግዚአብሔር እንደሚዋጋልን። እንዲህ አይደለም የሚለው፣ ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ አይደል ያለው? በጠላቶች መካከል አይደል? ማንም እንደፈለገ መጥቶ እንዳይነቀንቅ፣ እንደፈለገ እንዳይመታ አከብዳታለሁ። ለምን? እኔ ክብደቴን በላይዋ ላይ አረጋለሁ ነው። ክብደቴን እጨምርላታለሁ ነው። እግዚአብሔር ክብደት ይጨምርላችኋል። ማንም እንዳይነካችሁ። ሮስ ካላቫዲያ እስቲ አሜን በሉ። ማንም እንዳይነቃችሁ፣ ማንም እንዳይነቀንቃችሁ።
ሮቫዲያ የጠላትን ጥበብ በሙሉ እግዚአብሔር ከንቱ ያደርጋል። ሶስተኛው የእስራኤል የበላይ ጠባቂ እግዚአብሔር እንደሆነ አልገባቸውም። እስራኤልን የሚጠብቅ አይተኛም፣ አያንቀላፋ። አንተ ስትተኛ እሱ እጁን በላይ ይላል። እስቲ አሜን በለዋል። ሲወረወር እየመከተ እኔ ለአንተ ምንድን ነኝ አለ? ጋሻ ነኝ ያለው እኮ ቆመ ስትሄድ ብቻ አይደለም፣ ጠላትን ተንበርክከ ስትዋጋ፣ ስተኛ ቻላቫዲያ አድፍጦ የሚመጣብህን ጠላት የሰራዊት ጌታ እግዚአብሔር በእጁ ይመክትልሃል። የነፍሳችን የበላይ ጠባቂ ማን ነው? እግዚአብሔር። ቻላቫዲያ አትፍሩ። ክራማዲያ የነገራችን ጠባቂ እግዚአብሔር። እኔ ብዙ ጊዜ ቤቴ ውስጥ አንዳንዴ ደም በሬ ላይ፣ ትልቁ በሬ ላይ ደም ተረጭቶ አያለሁ። በቃ እንጸልያለን። እግዚአብሔር ይሄን ደም የረጨኸው በጌታ በኢየሱስ ስም እጅ ተይዞ ወደ ክርስቶስ ገቢ ይሁን እላለሁ። እስቲ አሜን በሉ። ያኔ ሲበራለት ያፍራል። ገቢ ይሁን፣ መንፈስህ ግን ይመታላል። እውነቴን ነው የምላችሁ። ምንም አልሆንም እኛ ምንም ቁልጭ ብለን ከፋብሪካ የወጣ ሽልንግ መስለን። ስሙ ይባረክ። ለምን አላ ቺራቫዲያስ አንተ ጠላት ይፈራሃል። ይኸው ምንም ባይኖርህ ይፈራል። እቺ ነገር ልናገርና ልጨርስ። አንድ ጊዜ ጫማ እያስጠረኩ የሆነ ዝማሬ ይሰማል። ዞር ብዬ ሳይ ላስቲክ ቤት፣ ላስቲክ ቤት ውስጥ አሁን የለም፣ ሜክሲኮ አካባቢ ላስቲክ ቤት ነበረ። እኔ ወደ church ሊሄድ ነው፣ ጫማ አስጠርጌ ደስ አለኝ። እነዚህን ሰዎች እንዴት ነው ማልፈው ብዬ ቀስ ብዬ ሄድኩና እንትና ላስቲካቸው እንዲህ መጋረጃ አይነት ነገር እንዲቀደሁት ገለጥ ስል ክብር ለጌታ ይሁን፣ አገልጋይ ላከልን መድኃኒዓለም አሉ። እሺ ብዬ ገባው። ቁጭ በል ሲሉ ድንጋይ ላይ ቁጭ አልኩ። ከተናገረኝ ነገር ውስጥ ጸለዩልኝ፣ እኔም ጸለይኩላቸው። በጣም ደስ ብሎኝ ነው የወጣሁት። Brother አለኝ፣ ጌላዊ አለኝ፣ እንዲህም ሆኜ አለ ጠላት ለእኔ አይተኛም አለ፣ ይፈራኛል አለ። በጣም ነው የተገረምኩት። ይፈራኛል አይ እንዲህም መሬት እየተኛው ዝናብ ከስሬ እያለፈ ጎርፍ እያለፈ ሰይጣን ግን ይፈራኛል አለ። ለምን እንደሆነ ታውቃለህ አለ። ብርቱ አምላክ ከኔ ጋር ስላለ ነው። አጠገባቸው የተቀመጠውን የበረታ ክንድ ካንተ ጋር አለና አትፍራ በሉት ባካችሁ። እግዚአብሔር ዛሬ ጠላቶችን ይመታልሃል። እግዚአብሔር ያሳርፍሃል። እግዚአብሔር እንድታፈራ ያደርግሃል። እግዚአብሔር ነገርን ያበዘዋል። በእውነት እግዚአብሔር ምስክሬ ነው። ነገራችሁ ይበዛል፣ ይበዛል። ይህ የኔ ነገር ይበዛል የሚል መዝሙር አለ አይደል? ይበዛል፣ እስቲ ይበዛል በሉ ባካችሁ። አታንስም። ለብዙዎች ትተርፋለህ። የእግዚአብሔር ክብር ይገለጥብሃል። የእግዚአብሔር አምላክነት ይታይብሃል። ሃሌሉያ። ከነሱ ጋር ካለው ይልቅ ከኛ ጋር ያለው ምን ይሆናል? ሃሌሉያ። ይኸው ወዲያ ወዲያ አትበሉ፣ ሰልሜ ምናምን አትጮቱ። ምን ቀጥ ብላችሁ ሂዱ። የፈለገ ነገር ቢሆን በእግዚአብሔር ዓለም ውስጥ planned ናችሁ። የእግዚአብሔር ነገር በፕላን ለእናንተ ተዘጋጅቷል። የጊዜ ጉዳይ እንጂ አሁን ያላችሁበት ነገር ይቀየራል። አላቅም። እግዚአብሔር እንዲህ በላችኋል፣ ታስፈራላችሁ። ለምን እንደምታስፈሩ አላቅም። ታስፈራላችሁ። ጠላት ይፈራችኋል። ጠላት ይፈራችኋል። ቢፈራም አይቀርለትም። አሜን አትሉ? የፈራው ያገኛል። ያመልጡናል አሉ። አመለጡ። ታመልጣለህ። ነገር ያመልጣል። ለረጅም ዘመን የተከበበ ከበባ ይበተናል። እግዚአብሔር ይበትነዋል። አገልግሎትን የከበበ፣ ትዳርሽን የከበበ፣ ህይወትን የከበበ፣ ስራህን የከበበ እግዚአብሔር ይበትነዋል። ቆመን እንጸልያለን።